የከበረ ሰላምታችንን የምናቀርብላችሁ ከኦርቢት ሚዲያ አውትሌት ነው። ኦርቢት ሚዲያ አውትሌት የተለያዩ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ዘገባዎችን ለእናንተ ለአድማጭ ተመልካቾች ከአራቱም አቅጣጫ እየሰነደ ያቀርብሎታል። ታዲያ እርስዎ የዚህ ልዩ መረጃ ባለቤት የሆነውን ኦርቢት ሚዲያ አውትሌት channel subscribe ካላደረጉ አሁኑኑ የደውሉ ምልክት በመጫን ቻናላችንን subscribe አድርገው ቤተሰብ ይሁኑ እያልን ቤተሰብ ከሆኑም like ና share በማድረግ ለወዳጅ ዘመዶ እንዲያጋሩ ጋበዝን። ከኦርቢት ሚዲያ አውትሌት ለሰዓቱ ወደ ያዝናቸው ዘገባዎች ተሻገርን። የቦዲቲ የመጀመሪያ ደረጃ ሆስፒታል በአመራር ችግር ምክንያት አደጋ ላይ መውደቁ ተነገረ። በወላይታ ዞን ቦዲቲ ከተማ አስተዳደር መጀመሪያ ደረጃ ሆስፒታል በገጠመው አመራር ችግር ምክንያት አደጋ ላይ መውደቁን የዞኑ መንግስት ባደረገው ግምገማ አረጋግጧል። በሆስፒታሉ የተከሰተውን የአመራር ችግርና ከሚጠበቀው ደረጃ በታች የሆነውን የአገልግሎት አሰጣጥ ማሻሻልን ዓላማ ያደረገው ውይይት ከሆስፒታሉ ሰራተኞች ጋር የሆስፒታሉ የቦርድ ሰብሳቢና የዞኑ ጤና መምሪያ ኃላፊ በተገኙበት ተካሂዷል። በዚህ ውይይት የተገኙት የሆስፒታሉ ቦርድ ሰብሳቢ አቶ ዘውዱ ሳሙኤል በተለይ በሰው ሀብት አስተዳደር በኩል የተከሰቱ ሕግና መመሪያን ያልተከተሉ በርካታ ክፍተቶች መኖራቸውን ሆስፒታሉ ለገባበት ቀውስ ምክንያት መሆኑን አስረድተዋል። የሆስፒታሉ የጤና ባለሙያዎች በበዓላት ቀን በሰንበትና በባለሙያዎች በጎደሉበት ቦታ ሸፍነው የሰሩበት የ11 ወራት ትርፍ ሰዓት ክፍያ እስካሁን አለመከፈሉንም ጠቅሰን መዘገባችን ይታወሳል። ይህ ክፍያ የጠየቁ የጤና ባለሙያዎች የሆስፒታሉ አመራሮች በጦር መሳሪያ ማስፈራራታቸውን፣ ማሰራቸውንና ከስራ ገበታቸው ማፈናቀላቸውንም መዘገባችን ይታወሳል። በሆስፒታሉ አመራሮች ነጻነታቸውና ተገቢ ጥቅማቸው የተነፈጉ የጤና ባለሙያዎች የሚደርስባቸውን ሁሉን አቀፍ ችግር ጠቅሰው ለከተማዋ ፍርድ ቤትና ለዞኑ መንግስት ቅሬታ አቅርበውም ነበር። በዚህ ቅሬታ መነሻ ጉዳዩን ሲከታተል የቆየው የዞኑ መንግስት በተለይ የቦርዱ ሰብሳቢና የጤና መምሪያው ኃላፊ የሆስፒታሉ አመራር አካላት የውሸት ሪፖርት ማቅረባቸውንና ሆስፒታሉን አደጋ ላይ መጣላቸውን በውይይት መድረኩ ገልጸዋል። በዚሁ መድረክ የተሳተፉት የወላይታ ዞን ጤና መምሪያ ኃላፊ አቶ ጸጋዬ ኤካ ሆስፒታሉን ለመቋቋም ብዙ መስዋዕትነት መከፈሉን አስታውሰው ሆስፒታሉ ከተቋቋመለት ዓላማ ወርዶ ዝቅተኛ አፈጻጸም በማሳየቱ ማዘናቸውን ገልጸዋል። ይሁን እንጂ የመምሪያው ኃላፊው በተለያዩ ጊዜያት በተደጋጋሚ አቤቱታና ቅሬታ ቢቀርብላቸውም ቀርበው ለማየትና ፈጣን ምላሽ ለመስጠት አለመፈለጋቸውን የሚገልጹት የሆስፒታሉ ባለሙያዎች የውሸት ሪፖርት እንደሚቀርብ እየታወቀ ዞኑና በተለይ የጤና መምሪያው ግድ የለሽ መሆናቸውን አስረድተዋል። ሆስፒታሉ አሁን ከገባበት ችግር ለማውጣት ችግር ፈቺ አመራርና አስተዳደር ያስፈልጋል ያሉት የጤና መምሪያው ኃላፊ ከሰራተኛ አያያዝና አስተዳደር በኩል የተከሰተው ችግር የሚፈታው ደንብና መመሪያን የተከተለ አመራርና አሰራር ሲዘረጋ እንደሆነም ገልጸዋል። ለሆስፒታሉ ሰራተኞች ያልተከፈለው የ11 ወራት የትርፍ ሰዓት ክፍያ የውሸት ሪፖርቱ አካል መሆኑን የጠቆሙት የሆስፒታሉ ቦርድ ሰብሳቢ አቶ ሳሙኤል ዘውዴ መከፈል እንደሚገባ ገልጸው ክፍያው እስኪፈጸም ሰራተኞች ለህብረተሰቡ ተገቢውን አገልግሎት እንዲሰጡም አሳስበዋል። ሰላም ሚኒስቴር በመባል የሚታወቀው ተቋም አያስፈልግም ተባለ። የህዝብ ተወካዮች ምክር ቤት ጥር 2 ቀን 2016 ዓ.ም ባካሄደው ስብሰባ የተሳተፉ የምክር ቤቱ አባላት የሰላም ሚኒስቴር አስፈላጊነት ጥያቄ ውስጥ መግባቱን ገልጸዋል። የሰላም ሚኒስቴር በሚል ስያሜ ከ2010 ዓ.ም ወዲህ የተቋቋመው ሚኒስቴር መስሪያ ቤቱ በምክር ቤቱ አባላት ሰላምን የማረጋገጥ ተልዕኮውን በአግባቡ አልተወጣም የሚል ትችት ቀርቦበታል። ሉባባ ሰይድ የተባሉ የተወካዮች ምክር ቤት አባል የሰላም ሚኒስቴር ሲባል ከመቼውም ጊዜ በላይ ያለሰለሰ የህዝብ ውይይት በማድረግ ችግሩን በመቀነስ ህዝባችን የናፈቀውን እንከን የለሽ ሰላም ያረጋግጣል የሚል ትልቅ እምነት ቢጣልበትም እንዳለመታደል ሆኖ ችግሮቹ እየተባባሱ መጥተው ወደ ጦርነት እያመሩ ህዝባችን የበለጠ የጨለማ ተስፋ ላይ እንዲወድቅ አድርጎታል ማለታቸውን ከኢትዮጵያ ኢንሳይደር ያገኘነው መረጃ ያመለክታል።
የሰላም ሚኒስቴር ሲባል ከመቼውም በላይ ያላሰለሰ የህዝብ ውይይት በማድረግ ችግሩን በመቀነስ ህዝባችን የናፈቀውን እንከን የለሽ ሰላም ያረጋግጣል የሚል ትልቅ እምነት ቢጣልበትም እንዳለመታደል ሆኖ ችግሮቹ እየተባባሱ መጥተው ወደ ጦርነት እያመሩ ህዝባችንን የበለጠ የጨለማ ተስፋ ላይ እንዲወድቅ አድርጎታል።
የአማራ ብሔራዊ ንቅናቄ አብንን ወክለው ፓርላማ የገቡት አቶ አበባው ደሳለውም ተቋሙ ከተጣለበት ኃላፊነትና ተግባር አንዳቸው አለመፈጸሙን ገልጸው ለዚህ ተቋም የሚውለው ሀብት ለሌሎች ልማትና ለዲሞክራሲ ተቋማት መዋል አለበትም ብለዋል።
በሁሉም የአማራ ክልል አካባቢዎች ከባድ መሳሪያና የድሮን ጥቃት ተፈጽሟል። ይህ ብቻ አይደለም፣ ኦሮሚያ ላይም የምናውቀው ነገር ነው። ወለጋ አካባቢ የፕሮቴስታንት ቤተክርስቲያን ላይ ሳይቀር ከባድ መሳሪያ ተጠቅመው የሞቱትን እናውቃለን። ትግራይ ክልል ቀደም ብሎ ተፈጥሯል። በአሁኑ ሰዓት almost በሁሉም የኢትዮጵያ ክፍል በሚባል ሁኔታ እንደዚህ አይነት ጥቃቶች እየተበራከቱ ነው የሚገኙት።
ሰላም ሚኒስቴር የሚያደርጋቸው ያለውን አስተዋጽኦ ስናይ በጣም የሚያሳዝን ሁኔታ ነው ያለው። ራዕዩን አልተወጣም፣ ተልእኮውን አልተወጣም፣ ስልጣንና ተግባሩን አንዳቸውንም በአግባቡ አልፈጸመም። ስለዚህ ለዚህ ተቋም የሚውለው resource ሀብት ወደ ሌሎች ተቋማት መዋል አለበት። ሌሎች ዲሞክራሲያዊ የልማት ተቋማት፣ የዲሞክራሲያዊ ተቋማት ላይ መዋል አለበት። የሚኒስቴሩ አስፈላጊነት አይታየንም የሚሉ ኃይሎች የተበራከቱበት ሁኔታ ነው ያለው።
የሰላም ሚኒስቴር በአዋጅ የተደነገገውን ተልዕኮ የተሰጠው የተወካዮች ምክር ቤት መሆኑን ያስታወሱት አቶ ብናልፍ በበኩላቸው ተቋሙ አሁን ያስፈልጋል ወይም አያስፈልግም የሚለውን ፓርላማው ራሱ ቢያየው ነው ትክክል የሚሆነው። ምክር ቤቱ ተሳስቶ ከሆነ ራሱን ነው እንጂ ማየት ያለበት፣ ጥያቄው ወደኛ አይደለም መምጣት ያለበት ሲሉ በተቋሙ አስፈላጊነት ላይ ጥያቄ ላነሱት የፓርላማ አባል መልሰዋል። በሀገሪቱ ያልተለመደውና አብይ ወደ ስልጣን ከመጡ በኋላ ያደራጁት ሰላም ሚኒስቴር ሲቋቋም ብዙሃን ተስፋ ቢጥሉበትም እንዳለመታደል ሆኖ አገሪቱን ወደ ባሰ ሁከት፣ ግጭትና ጦርነት ውስጥ ገብታለች። በዚህም በሚሊዮን የሚቆጠሩ ዜጋዎች ሞተዋል። የበርካቶች አካልም ጎድሎ አያሌ ንብረትና ሀብትም ወድሞ ሀገሪቱ ዲፕሎማሲያዊ ቀውስ ውስጥም ገብታለች። የሰላም ሚኒስቴር እንደ ስያሜው በሰላም ተግባራት ዙሪያ ብቻ እንዳይሰራ አስሮ የያዘው የፖለቲካ ገብነት በሁለቱ ሚኒስትር ዴታዎች አቶ ታዬ ደንዳና አቶ ስዩም መስፍን ጠቅላይ ሚኒስትር አብይ አህመድ መካከል ግጭት ፈጥሮ አቶ ታዬን እስር ቤት አውርዶ አቶ ስዩም መስፍንን ከሀገር አስኮብልሏል። በተለይ አቶ ታዬ ደንደአ ሀገሪቱ ውስጥ በተለይ ኦሮሚያና አማራ ክልሎች የተቀጣጠለው ጦርነት እንዲቆምና የዜጎች እልቂት እንዲያበቃ ያቀረበው የሰላም ሀሳብ በመንግስት በኩል ጽንፈኛና አሸባሪ ቢያስብለውም በሰፊው ሕዝብ ቁርጠኛ የሰላም ሰው የሚል ስያሜም ሰጥቶታል። ይህ ሁሉ ሀገራዊ ሁከት፣ ብጥብጥና ጦርነት ተቀስቅሶ ዜጎች ሲቀጠፉ፣ አካል ሲጎድል፣ ሀብትና ንብረት ሲወድም፣ ሀገሪቷ ዲፕሎማሲ ቅርቃር ውስጥ ስትገባ የተጣለበትን ስልጣንና ተግባር በወጉ አልተወጣም ተብሎ የሚወቀሰው የሰላም ሚኒስቴር የቀድሞ የሰላምና እርቅ ኮሚሽን እጣ ይገጥመዋል ወይስ እንደለመደው በህዝብ ገንዘብና ንብረት እየቀለደበት ይቀጥላል የሚል ጥያቄ ዘንድ እንደሚነሳም የምክር ቤቱ አባላት አስረድተዋል። ቻይና ሶማሌላንድ የሶማሊያ አካል ናት በማለት በቻይና የውጭ ጉዳይ ቃል አቀባይ በኩል ገልጻለች። ኢትዮጵያና ሶማሌላንድ የወደብ ኪራይ የመግባቢያ ስምምነት መፈራረማቸውን ተከትሎ ሀገራት አቋማቸውን እየገለጹ ነው። ቻይና ለሶማሊያ ሉዓላዊነትና የግዛት አንድነት መከበር ድጋፍ እንደምታደርግም አስታውቃለች። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የወደብ ኪራይ የመግባቢያ ስምምነት መፈራረሟን ተከትሎ ነው ቤጂንግ ለሞቃዲሾ ድጋፏን የገለጸችው። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ማኦኒንግ ቻይና የመንግስታቱ ድርጅት ቻርተር መርሆች እንዲከበሩና የሀገራት ሉዓላዊነትና የግዛት አንድነት እንዲጠበቅ ድጋፍ ታደርጋለች ብለዋል። ቃል አቀባዩዋ ሶማሌላንድ የሶማሊያ አካል ናት ማለታቸውን አናዶል አስነብቧል። ሞቃዲሾ ሶማሌላንድ የግዛት አካል ናት እንደምትል ሁሉ ቤጂንግም ታይዋንን የሉዓላዊ ግዛቷ አካል አድርጋ እንደምትቆጥራት ይታወቃል። ሶማሌላንድ ከኢትዮጵያ ጋር በደረሰችው የመግባቢያ ስምምነት የሀገርነት እውቅናን ታገኛለች መባሉም የሶማሊያ መንግስትን ማስቆጣቱ ይታወሳል። ሶማሊያን ጨምሮ የተለያዩ ሀገራት ኢትዮጵያ ከሶማሌላንድ ጋር የደረሰችው ስምምነት የሶማሊያን ሉዓላዊነትና ዓለም አቀፍ ሕግ የጣሰ ነው በሚል ሲቃወሙትና ከሞቃዲሾ ጎን እንደሚቆሙም ሲገልጹ ቆይቷል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድም የኢትዮጵያና ሶማሌላንድ ስምምነትን የሚሽር ሕግ ከመፈረማቸው ባሻገር የሀገራትን ድጋፍ ለማግኘት ጥረታቸውን ቀጥሏል። የኢትዮጵያ መንግስት በበኩሉ ከሶማሌላንድ ላይ የደረስኩት የመግባቢያ ስምምነት የሚጎዳው ሀገርም ሆነ የሚጥሰው ሕግ የለም የሚል መግለጫም ማውጣቱ ይታወሳል። ኢትዮጵያ ለባህር ኃይል የሚሆን የጦር ሰፈር ስታገኝ ሶማሌላንድ ደግሞ ከኢትዮጵያ አየር መንገድ ድርሻ እንደምታገኝ በመግለጽም ለሶማሌላንድ የሀገርነት እውቅና መስጠትን በተመለከተ ኢትዮጵያ አጢና አቋም ትወስዳለች ማለቱም አይዘነጋም። የኢትዮጵያ ቀይ መስቀል ማህበር በተደጋጋሚ እየደረሰ ያለው ጥቃት እንዳሳሰበው ገለጸ። በኢትዮጵያ ከቅርብ ዓመታት ወዲህ በሰራተኞች፣ በበጎ ፈቃደኛ አባላቶቹና በአምቡላንሶቹ ላይ የሚፈጸሙ ጥቃቶች እንዳማረረው የኢትዮጵያ ቀይ መስቀል ማህበር አስታወቀ። በትግራይ ክልል ማዕከላዊ ዞን እምባይሰነት ቅርንጫፍ ከትናንት በስቲያ ጥር 1 ቀን 2016 ዓ.ም ምሽት 5:20 ወላድ እናትን ወደ ጤና ተቋም ለማድረስ ጉዞ ላይ የነበረን የቀይ መስቀል አምቡላንስ የጥቃት ኢላማ በማድረግ አቶ ወልዱ አረጋዊ የተባሉትን የአምቡላንሱን አሽከርካሪ አሰቃቂ በተባለ መንገድ መገደላቸው ተገልጿል። በኢትዮጵያ ቀይ መስቀል ማህበር የሰብአዊ ዲፕሎማሲና ኮሚኒኬሽን አገልግሎት ኃላፊ አቶ መስፍን ደረጀ በዚህ ላይ ለዶልቼ ቬለ በሰጡት ማብራሪያ የአምቡላንሱን አሽከርካሪ ተተኩሶባቸው የተገደሉት አንድ የጤና ባለሙያ ይዘው በምት ተይዘዋል ወደ ተባሉ እናት በሚያመሩበት ወቅት ነው። ወላድ እናቷ ጋር ሳይደርሱ መንገድ ላይ ነው የተተኮሰባቸው። አካባቢው ላይ የነበሩ ሰዎች የተመታውን ሹፌር ወደ ሕክምና ለመውሰድ ጥረት ቢያደርጉም ሆስፒታል ሳይደርስ ሕይወቱ አልፏል። አብሮት የነበረ የጤና ባለሙያ ግን በሕይወት ሊተርፍ ችሏል ሲሉም ገልጸዋል። የኢትዮጵያ ቀይ መስቀል የብሔራዊና የክልል የስራ አመራር ቦርድ አባላት ዛሬ ያካሄዱት ባለው ልዩ ስብሰባ በቀይ መስቀል ሰራተኞችና አምቡላንሶች ላይ በየትኛውም አካል የሚፈጸሙ ጥቃቶች እንዳሳዘነው ገልጾ ድርጊቱን አውግዟል። ማህበሩ መሰል ጥቃቶች በተደጋጋሚ እየተፈጸመ መጥቷልም ነው ያለው። 24 ሰዓት የህይወት አድን አገልግሎት እየሰጠ የሚገኝን ተቋም የጥቃት ኢላማ ማድረግ በወላድ እናቶች፣ በህፃናት ህይወት ላይም ጭምር ሞት መፍረድ ነው ሲል የጥቃቱ መበራከት እንዳሳሰበውም አሳውቋል። የቀይ መስቀልን አርማ ጥላ ከለላ አድርገው የሚንቀሳቀሱ አባላቶቼና አምቡላንሶች ማክበር፣ መተባበር የሰብአዊነት መገለጫ ነው ያለው ቀይ መስቀል በተቃራኒው ዓለም አቀፍ ህጎችን በተጻረረ መልኩ ባለፉት 3 ዓመታት በትግራይ ክልል ብቻ 14ቱ የማህበሩ ሰራተኞችና በጎ ፈቃደኞች መገደላቸውንም ነው ማህበር ያስታወቀው። የማህበሩ ኮሚኒኬሽን ኃላፊው አቶ መስፍን ደረጃ አክለው እንዳብራራውትም ባለፉት 3 ዓመታት በትግራይ የተገደሉት የኢትዮጵያ ቀይ መስቀል ማህበር ሰራተኞች በስራ ስምሪት ላይ እያሉ ነው። በትግራይ ክልል ውስጥ በነበረው ሰፊ ግጭት ቀይ መስቀል በአስቸጋሪ ሁኔታ ውስጥ የነበሩትን ዜጎች ለማዳን በሰላምም ሆነ በጦርነት ጊዜ እንቅስቃሴን ያደርጋል። እነዚህ 14ቱ ሰራተኞች ሰብአዊ ድጋፍ እያደረጉ ባሉበት ነው በአሰቃቂ ሁኔታ የተገደሉት ብለዋል። ከዚህ በተጨማሪ በትግራይ ክልል ውስጥ ባለፉት 3 ዓመታት 141 የቀይ መስቀል አምቡላንሶች መውደማቸውም ነው የተገለጸው። በተመሳሳይ በአማራና ኦሮሚያ ክልሎችም ማህበሩን ኢላማ ያደረጉ ጥቃቶች በየጊዜው እየገጠሙን በመሆኑ ጉዳዩ በእጅጉ እንዳሳሰበው ነው የኢትዮጵያ ቀይ መስቀል ማህበር ያስታወቀው። ለአብነት በኦሮሚያ ክልል ምዕራብ ወለጋ አካባቢ ቅርብ ጊዜ አምቡላንሶቻችን ተቃጥለዋል። በአገልግሎት ላይ ሳሉ የተመታ ሹፌርና የተጎዱ አምቡላንሶችም አሉ። በተመሳሳይ በአማራ ክልል ከታካሚዎች በጣም አሰቃቂ በሆነ መንገድ የተቃጠሉም አሉ። የተዘረፉ አምቡላንሶች አሉና ይህ በየጊዜው እየገጠመን ያለ ነው ሲሉም የማህበሩ ኮሚኒኬሽን ኃላፊ ለዶይቼ ቬለ አብራርተዋል። ማህበሩ መሰል ድርጊቶች እንዲወገዙ በተጎጂዎች ስም እማጸናለሁ ሲልም ጠይቋል። ሰብአዊነትን ቅድሚያ ዓላማው ተግባሩ በማድረግ ያለ አድሎ ህይወትን ለመታደግ የተመሰረተው የኢትዮጵያ ቀይ መስቀል ማህበር በኢትዮጵያ የ90 ዓመታት ዕድሜ ማስቆጠሩ ይነገራል። ለሰዓቱ ከኦርቢት ሚዲያ አውትሌት ያዝንላችሁ ልዩ ዘገባዎች ያስደመጥናችሁን ነበር። የተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ዘገባዎች እንዲደርሱት ከፈለጉ የኦርቢት ሚዲያ አውትሌትን channel subscribe በማድረግ ቤተሰብ ይሁኑ እያለን ቤተሰብ ከሆኑም like ና share በማድረግ ለወዳጅ ዘመዶ እንዲያጋሩ ጋበዝን። ኦርቢት ሚዲያ አውትሌት ቀዳሚ የመረጃ ምንጮ። መልካም ጊዜ፣ መልካም ቆይታ።